በሰው ህይወት የምትኖሩ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም።
ዘፋኞቹ እኛ ላይ ይዘፍኑ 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 ይዘፍኑና ሲበቃቸው ሃይማኖታቸውን ይቀይራሉ። በጣም ዘፋኙ አብዛኛው ኦርቶዶክስ። ለዚች ሀገር ምስቅልቅል ተጠያቂዎቹ እኛ ነን።
በእውነት ነው የተሰቀለው። Fiction አይደለም የሰራው። ኢየሱስ ሸወደ ይሉናል።
ማንንም ሰው እንዳንጸየፍ፣ ማንንም ሰው እንዳንንቅ፣ ንስሐውን ግን አናየው።
ከመተኛታችሁ በፊት የተቀደሰ ነገር ሰምታችሁ ነው። መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ፣ በህልማችሁ እንኳን ሳይቀር። ግን ህልም እንዳትከተሉ ነው፣ ሰይጣን እንዳይጫወትባችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። አሁን ለእናንተ ያ ትልቅ እድል ነው፣ እግዚአብሔር በሚያውቀው ማለት ነው። መርከብ የምትሰሩ ከሆነ በጣም ትልቅ እድል ነው። ብዙ ታነባላችሁ፣ ረጅም ጊዜ መጸለይ ትችላላችሁ። አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው። በቃ በጣም ብዙ ዓመትም ሁሉ ሊኖር ይችላል። እረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው። ስለዚህ እዚያን ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው። ያገኘኸውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀምበታለህ ማለት ነው። ያገኘኸውን ነገር የገጠመህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀምበት። ያገኘሃትን መንገድ ማለት ነው። አይ እንዲህ ሲሆንልኝ እንትን እላለሁ፣ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም። የነገ ክርስትናም የለም። የዛሬ ክርስትና ነው ያለው። የመዳን ቀን ዛሬ ነው። ከዛሬም መቼ ነው? አሁን ነው። ስለዚህ እኔ ከዛሬ ጀምሮ የምነግራችሁ ጊዜያችሁን በአግባቡ እንድትጠቀሙ፣ ሳትጸልዩ እንዳትኖሩ፣ ራሳችሁን በኃጢአት እንዳትሸነግሉ። ሰው ብቸኝነቱን የሚረሳው በምንድን ነው? በኃጢአት ነው። ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት፣ ወደማትፈልጉት መጠጥ ልትሄዱ ትችላላችሁ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት።
ስለ አባታችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛንም የሰማነውን ቃል እግዚአብሔር አምላክ በዝነ ልቦናችን ያሳድርብን። አባታችን እንደተናገሩ እንዳስተማሩን ያው ከመተኛታችን በፊት መጸለይ እንዳለብንና ብቸኝነታችንን ብቸኛ ነን እያልን ሁልጊዜ ከመቆዘም ይልቅ ልንጸልይና ራሳችን ለክርስቶስ አሳልፈን መስጠት እንዳለብን ያስተማሩበት ትምህርት ነው። በጣም ደስ የሚል ትምህርት ነው። አሁን ደግሞ በቀጣዩ ወደ ቀጣዩ
ዘፋኞቹ እኛ ላይ ይዘፍኑ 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 ይዘፍኑና ሲበቃቸው ሃይማኖታቸውን ይቀይራሉ። ጌታን አግኝቻለሁ ይላል። አንተ ስልኩን ዘፈኑን ስልክህ ላይ እኮ save አድርገው መጥሪያ አድርገዋል። ፎቶውን ይዘህ የገሌ አድናቂ ነኝ እያልክ የሰውየውን ስም 100 ጊዜ እየጠራህ የሚያድንህ ይመስል ሰውየው ግን በቃኝ ያ ጊዜ ቆጨኝ ይልሃል። ፎቅ እኮ ሰርቷል፣ መኪና ገዝቷል፣ ኑሮውን አደላድሏል። ሲበቃ ወደ ሌላ shift አድርጓል። አንተ እዛው ነው ያለው። መንገድ ሁነን ማንም የሚመላለስብን መሆኑ። ጭፈራ ቤቱ አብዛኛው የኦርቶዶክሶች ነው። በጣም ብዙ መጠጥ ቤቶች የኦርቶዶክስ ናቸው። እኔ በጣም ግራ ይገባኛል። እዚህ ላይ ምን ማለት እንዳለብኝ ይጨነቃለሁ። እውነት ለመናገር የት ነው የሚሄደው? መጨረሻችን ምንድን ነው የሚሆነው? በጣም ዘፋኙ አብዛኛው ኦርቶዶክስ ነው። እነዚህን ደግሞ የሚያደንቁት ኦርቶዶክሶች ናቸው። የያዝናቸው ዓለሞች ሁሉንም እንዳንጥል ፈልገን ይዘነዋል። አንድ ላይ ዘፈኑን ከመዝሙሩ ጋር አንድ ላይ ይዘነዋል፣ ደባልቀነዋል። እግዚአብሔር እኮ ቸር ሆኖ ከዛኛው አይኑን ነቅሎ እናንተ ላይ ስለሚጥል እንጂ ጭፈራ ላይ ያሉትን ሰዎች ቢያይ እኮ ይቺ ምድር በዚህ ቅጽበት መጥፋት ነበረበት፣ ማለቅ ነበረብን፣ መሞት ነበረብን። እውነት ለመናገር ለዚች ሀገር ምስቅልቅል ተጠያቂዎቹ እኛ ነን። ያለንበት ጊዜ የታሪክ turning point ላይ ነው ያለን፣ የመታጠፊያ ቦታ አንጓ ላይ ነው ያለን። ወደዳችሁም ጠላችሁ እዚህ ዘመን ላይ ታሪክ ከተበላሸ መመለስ እጅግ በጣም ከባድ ነው።
እንግዲህ እንደሰማነው ነው። በእውነቱ በሚያሳዝን ጊዜ ላይ ያለው ነው። በተለይ አብዛኛዎቹ ኦርቶዶክሶች መናፍቃንን የምናበረታታበት ጊዜ ነው ያለ ነው። ለምሳሌ ቀደም ሲል ዘማሪት የነበረችው የዛሬዋ ዘፋኝ ወይም ደግሞ ፓስተር ዘርፌን መዝሙር የምናዳምጥና የምናበረታታው እኛ አብዛኞቻችን ኦርቶዶክሶች ነን። ስለዚህ ይህንን ልንታረም ይገባል። ለምሳሌ ዛሬ እመቤታችን ቅድስት ድንግል ማርያምን የሚሳደቡ ትዝታውን የመሰሉ ብዙዎች መናፍቃን እንግዲህ መዝሙራቸውን በሞባይላችን ጭነን መጥሪያ እያደረግን ሳናፍር እንዲያውም በቅጽረ ቤተክርስቲያን አካባቢ ሁላ የምናዳምጥ ሰዎች ስላለን በእውነቱ ከዚህ ልንቆጠብ ይገባናል። ልንጾም ልንጸልይ ይገባናል። ለመምህራችን ለመምህር የኔታ ነቃ ጥበብ ከፍ ያለው እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣዩ ትምህርት እንሂድ።
ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይህን ለምን መሰላችሁ ምላችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ፣ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ይሄ ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ። እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች።
ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወት ያሰማልን። የተማማርነውን ትምህርት በዝነ ልቦናችን ያሳድርብን።
እንግዲህ አንድ ክርስቲያን ምን ማድረግ እንዳለበት፣ ወደ መቅደስ የሚገቡ ሰዎች ምን አይነት ሰዎች እንደሆኑ በዚህ ትምህርታችን ተማምረናል ማለት ነው። እንግዲህ እንዲህ እንዲህ እያልን እዚህ ላይ ደርሰናል። አሁንም ደግሞ ቀጣዩን ትምህርት subscribe፣ like፣ share በማድረግ እንድትመለከቱ እጋብዛለሁ። ወደ ቀጣዩ ትምህርት።
ተንኮለኛ ሰው እንኳን ስለት፣ እንኳን ምጽዋት፣ እንኳን ዝክር መሰከር፣ እንኳን የወርቅ ጥላ ማምጣት እጁን ቆርጦ ለእግዚአብሔር መስዋዕት አድርጎ ቢያቀርበው እንኳን እግዚአብሔር አይቀበልም። እግዚአብሔር የሚፈልገው የዋህ ሰውነት ነው። እግዚአብሔር የሚፈልገው ቂም የሌለበት ሕሊና ነው። ተመልከቱ፣ እግዚአብሔር ጥቀ ኄር እግዚአብሔር ለርቱዓነ ልብ እኮ እንደዚህ እኮ ነው። እግዚአብሔር ልቡናቸው ቅን ለሆነ ለእስራኤል ቸር ነው። ቅን ልቡና ላለው፣ ጥመት ለሌለው፣ ልቡ ለአብድ ውስተ ጸጋሙ አለ ሰሎሞን። የሰነፍ ሰው ልቡ በግራው ነው። ይኸውላችሁ እንዴ የሌላ ሰው ልብ በቀኝ የአንዱ ሰው ልብ በግራው ነው እንዴ?
ክፉ ሰው ምንም በእግዚአብሔር ፊት ቢያቀርብ ምንም አይነት ተቀባይነት እንደሌለው፣ ነገር ግን መጀመሪያ ልቡን ሊያነጻ እንደሚገባ ያስተማሩበት ትምህርት ነው። እኛንም እንግዲህ ልቦናችንን አጽንተን ወደ እግዚአብሔር መስዋዕታችን ስጦታችን ልናቀርብ ይገባናል። ወደ ቀጣይ ትምህርት እናምራ።
ወዳጅና ጠላት የምንለየውስ መቼ ነው? ጅል ሁኑ ብሏል እንዴ ክርስቶስ? እንደ እባብ ልባም እንደ ርግብ የዋህ ሁኑ ተባለ። ወዳጅና ጠላት እኮ ባለመለየታችን ነው እንደ በግ ስንነዳ ይኖር ነው። ከዚህ የተነሳ እኮ ነው የሚያጠፋንን ከሚያለማን የሚያለማንን ከሚያጠፋን ማወቅ ያልቻልነው። እንደዚህ ያሉትን ሰዎች እወቋቸው እስኪ በሉኝ። ቅዱስ ጳውሎስ ሁለት ሰዎች እንድናውቅ ነግሮናል። እውቅዎሙ ለገበርተ እኪት፣ ክፉ ሰዎችን እወቁባቸው ብሏል። ደግሞ ደጋጎችን እወቋቸው፣ እነዚያን ደግሞ እወቋቸው። ክርስቲያን ማለት ጠንቃቃ ማለት ነው። ጎርጎርዮስ ዘኑሲ ሲናገር የክርስትና ዘውዱ መጠንቀቅ ነው ይላል። እስኪ በሉ የክርስትና ዘውዱ ምንድን ነው? መጠንቀቅ ነው። በአፍ መጠንቀቅ፣ በአካሄድ መጠንቀቅ፣ በኑሮ መጠንቀቅ ነው። የተጠነቀቀ ሰው፣ ልባም ሰው ዘመንን ያልፋል። ልባም ሰው ሐሰበው ይደርሳል። ልብ ነው የጠፋው፣ ሌላ አልጠፋም። በእውነቱ ገበሬ እኮ ሲጣላ እኮ ልብ በሉ ነው የሚለው፣ ሌላ እኮ አይደለም። ምስክር ሲቆጥር መስክሩልኝ አይልም፣ ልብ በሉ ነው የሚለው። ልብ ማለት ነው መልካሙ ነገር። እንደዚህ ያሉትን እወቋቸው በሉ። እሺ፣ ዛሬ የምታውቁት አንዱ ቅዱስ ቶማስ ዘመራስ ይባላል። ይህን ማወቅ አለብን። እንደዚህ ያለን ሰው ነው ማወቅ። ቅዱስ ቶማስ ዘመራስ፣ መራስ ማለት ሀገር ናት፣ የእሷ ሊቀ ጳጳስ ነው። እና ዘመን መቼስ ለመከራ መጥቶ ነበርና ክርስቲያኖች እየተመረጡ የሚታረዱበት ጊዜ ነበረ። እግዚአብሔር ያን የሚያመጣበት ምክንያት ከቃሉ ጋር ናችሁ። አዎ፣ አንድ ኃይለ ቃል ታስታውሳላችሁ? መዝሙረ ዳዊት ላይ ማለት ነው። ፈርዖንን በባሕር ውስጥ ያሰጠመ ይልና እስመ ለዓለም ምሕረቱ ይላል። ሊቃውንቱ አይደንቃችሁም? ይሄ ፈርዖንን የገደለ እግዚአብሔር ይልና ከዚያ ምሕረቱ ለዘላለም ነውና የሚጋጭ ነገር እኮ ነው። የገደለ ብሎ ምሕረቱ ለዘላለም ነውና ማለት ምን ማለት ነው? ይጋጫል አይደል? ግን ካለማወቃችን አንዱ ይሄን ራሱ ሰምተነው አናውቅም። እናነባዋለን፣ አይገባንም። ምንድነው እስመ ለዓለም ምሕረቱ? እስመ ለዓለም ምሕረቱ ማለት ክፉ ሰው ቢቆይ ክፋት ይጨምርና መከራ ይጸናበታል። ስለዚህ በጊዜ ቢነቀል ይሻለዋል ማለት ነው። አሁን ፈርዖን ቢቆይ እንደማይመለስ ስላወቀ እግዚአብሔር ክፉ ሰዎችን የሚሸክፋቸው ለዚህ ነው። ለምንድን ነው እግዚአብሔር ጦርነት የሚያመጣ? እንደው አናሳዝነውም እንላለን፣ እናሳዝነዋለን በብዙ ነገር። አንደኛ በጎ ሰዎች በመከራው ስለሚጸድቁበት ለነሱ ለመጠቀም ያደርግላቸዋል። ክፉ ሰው ደግሞ የባስ ላይመለስ ቆይቶ ክፋት እየመጨመረ የሚጠፋ ከሆነ ደግሞ በጊዜ ለመሸከፍ ለሱም መከራ ያመጣበታል። ስለዚህ እግዚአብሔር ለሁለታችንም ጥቅም አደረገው ማለት ነው። የማንመለሰውን በጊዜ ይንቀለን። ምን እናደርጋለን? መቼስ እውነቴን ነው እኮ አልተመለስን ማለት ነው። ቆይተን ፍዳ ከሚጨምርብን 10 ዓመት ኃጢአት ሰርተን ደግሞ 10 ዓመት ብንጨምር የ20 ዓመት ፍርድ ከሚፈረድብን የአስሩ እንዲበቃን በጊዜ ቢወስደን ይሻላል። እሱም የሚያውቅ ነው። አያችሁ እግዚአብሔር እንዴት ያለ ድንቅ እንደሆነ። ስለዚህ እግዚአብሔር ፈርዖንን የገደለው ለፈርዖን አዝኖለት ነው ማለት ነው። አሁን ይሄንን መረዳት እጅግ ጭንቅ ነው። ክርስቲያንነት ማለት ይሄ ነው። እሺ እኛስ ስኑን በደል ያልበደሉ ሕፃናትን ለምንድነው የሚገላቸው ይባላል። ደግሞ እነሱ አያሳዝኑትም? እነሱ ደግሞ ስለ ሁለት ነገር ነው። አንደኛ ቆይተው እንደማይረቡ ካወቀ በጊዜ ያነሳቸዋል። ቆይተው የባሰ የሚሆን ከሆነ፣ ሁለተኛ ደግሞ ሕሊናቸው መልካም እንደሆነ ካወቀ ደግሞ ቆይተው ከሚበላሹ ብሎ ደግሞ በጊዜ ይወስዳቸዋል። ሁሉንም እግዚአብሔር ለጥቅም ነው የሚያደርገው። አይምሮ ያለው ሰው ይሄን ነው የማስበው። ምናልባት በዚህ ወቅት አሁን ሕፃናት ተቀጭተው ሊሆን ይችላል። ይሄን በዓይናችሁ ያያችሁም ወገኖቻችን ትኖራላችሁ። ማሰብ ይህንን ነው። እግዚአብሔር መልካም ነው የሚባለው ለዚህ ነው። ማለት እንደ ዳኛ አሁን ክፉን ዳኛ መቼስ እንደው ጌቶች እንደው በሰው ዘመን ምን ቸግሮ ነው የሚባለው አይደለም። ምክንያቱም ኋላ ምን እንደሚያደርጉን ስለማናውቅ ማለት ነው። ክፉ ቢሆንም በሰው ዘመን ተመስገን ነው ነው የሚባለው። እግዚአብሔር እንደዚያ ሆኖ አይደለም። እንዲሁ መልካም ነው ካላልነው እኮ አስቸጋሪ ነው፣ መቼስ ምን ማድረግ ይቻላል ብለን አይደለም። በእርግጥ መልካም ስለሆነ ነው እግዚአብሔር። በእርግጥ መልካም ነው። በእውነት መልካም ነው እግዚአብሔር። ምንም ነገር ሲያመጣ ያለ ትርፍ አያመጣውም። ይህንን ነው ማሰብ። ስለዚህ የመከራ ዘመን መጣ። ቤተ ክርስቲያን መከራም እንዲሁ የሚገርመው እኮ ለዚህ ነው ቅዱስ ቄርሎስን ተከራክረው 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 እነ ንስጥሮስ አሰቃዩት። ኋላ ስደት አመጡ። ምን እንዳለ ታውቃላችሁ? በዚህም ቢሆን የምታተርፈው ቤተ ክርስቲያን ናት አለ። እንዴ ይገርማል እኮ። ተከራክሮ ረታ። በክርክር እናሸንፋለን ብላችሁ ነበር፣ አልሆነም። በክርክር ሳይሆንላችሁ ሲቀር በሞት ገጠማችኋት ቤተ ክርስቲያን። በዚህም የምትረታችሁ እሷ ናት። ለምን? ኃጥአኑ በጊዜ ይወሰዱና ፍርድ ይቀልላቸዋል፣ ጻድቃኑ አክሊል ይቀበሉበታል። መከራው ለቤተ ክርስቲያን ቢጠቅማት እንጂ አይጎዳትም ብሏታል። ግን ሳናፈራ እንዳንነቀል ግን መጠበቅ አለብን። እና የመከራ ዘመን መጥቶ በቅዱስ ቶማስ ጊዜ ክርስቲያኖች የሚታረዱበት ዘመን ነበር። እሱ ጳጳስ ነው፣ መምህር ነው። መከራ የሚጸናው በመምህራንና በጳጳሳት ላይ ነው። መጀመሪያ ለምንድን ነው ሲባል ህዝቡ የሚያየው እነሱን ስለሆነ እነሱ ሲፈሩ ህዝቡ ፈጥኖ እንዲክድ ነው። እነሱን መከራ እነሱ ላይ የሚጨመረው እነሱ ካላማቸው ቢነቃነቁ ህዝቡ ፈርቶ ቶሎ ይክዳል ማለት ነው። ብዙ ሰው ከማሰቃየት ብዙ ህዝብ ከማሰቃየት አንድን የቤተክርስቲያን አባት ማሰቃየት ትርፍ ነው። ለምን? አንዱ ብዙ ሚሊየን ህዝብ ይክዳልና።
ለአባታችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ የተማማርነውን ትምህርት በዝነ ልቦናችን ያሳድርብን። ሰው እንዴት መኖር እንዳለበት ከቅዱሳን መማር እንዳለብን ነው ያስተማሩበት ትምህርት ነው። እንግዲህ እኛም ጅሎቹ ሞኞች ሳንሆን በእግዚአብሔር ቃል የበሰልን ብልጦች፣ እንደ እርግብ የዋህ እንደ እባብ ብልህ ሆነን ይህንን ክፉ ዘመን ልንሻገረው ለመንግስቱ ልንበቃ ያስፈልገናል ማለት ነው። ወደ ቀጣዩ ወደ መምህር ኢዮብ ይመኑ ትምህርት እናመራለን።
ማን ነው ከኔና ከናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ? መከራ እቀበላለሁ እያለ ተከታይ ያበዛ አለ? የትኛው ጀነራል ነው እኔ እሞታለሁ እያለ ሰራዊት ካምፕ የከተተ? ከኛ ጌታ በቀር እንዲህ ያደረጋለ? ምንድን ነው የሚያሳየ? ፍጹም የባህሪ አምላክ ነው። እየሞተ ሕይወት የሰጠ፣ እየወደቀ ያነሳ፣ እየተቀበረ ለዘላለም ከፍ ያደረገ ከኛ ጌታ በቀር በዚህ ምድር ላይ ማንም የለም። በእውነት ነው የተሰቀለው። Fiction አይደለም የሰራው። ትርኢት ሊሰራ አይደለም የመጣው። የቀሬናውን ሰው የስምዖንን ፊት ራሱ ላይ ለጠፈና ኢየሱስ ሸወደ ይሉናል። እግዚአብሔር ይቅር ይበላቸው። የእኛን መልክ ይዞ ነው የተዋረደው። ለዚህም ዓለም ምንድን ነው የመጣው? የዓለምን ታሪክ በእውነት እኮ የቀየረው እነሱ ለውርደትና ለሚዘገንን ብለው ያዘጋጁት የእሱ የመስቀል ታሪክ ነው። ዘማውያን ንጹሐን ሆኑ። እነ ማርያም ግብፃዊትን ተመልከቱ። ዮርዳኖስ በረሃ ወደቁ። 40 ዓመት ሙሉ ዮርዳኖስ በረሃ ወደቁ። ከዳተኞቹ ሃይማኖተኞች ሆኑ። በየብስና በባህር ይቀራደዱ የነበሩት እነ ሙሴ ጸሊም እንዴት እንደሆኑ ይዋቸው። በርበራውያን ሲመጡት ስጠብቀው የነበረው ቀን እነሆ ደረሰ ብለው ተሰውለት። ይኸው እናንተ እንኳ ማንም ፈልጋችሁ ተሰበሰባችሁ። ጌጥ ነው። ጌጥማ ከዚህ በላይ ዛለላችሁ። ድምፅ ነው። ከዚህ የበለጠ ድምፃውያን ጨሰ አዋራው ጨሰ የሚሉበት ቦታ አሉላችሁ። ከዳተኞቹን ሃይማኖተኞች፣ አመንዝሮቹን ንጹሖች፣ ኃጢአተኞቹን ንጹሐን አድርጎ ቀየራቸው። የሚያሳፍር ያሉትን የሚያስከብር አድርጎ ለወጠባቸው። እንዲጠላ ያሉትን እንዲወደድ አድርጎ ለወጠው። ይሄ ብቻ አይደለም። በማንኛውም የሞት አይነት ላይ ስልጣን እንዳላሳያቸው እነሱ መስቀልን የመጨረሻው ሞት አድርገው ነበር የመረጡት።
ከዚህ ሞት ማን ማምለጥ ይችላል ብለው ነበር ያሰቡት። ግን እሱ ባወቀ ምንድን ነበር ያደረገው? በማንኛውም የሞት አይነት ላይ ስልጣን እንዳለው ሊያሳያቸው ሞቱን እሱ አይደለም የመረጠው፣ ለእነሱ ምርጫ ነው የሰጣቸው። እሱ አስቦበት በዚህ ግደሉ የሚላቸው ኖሮ በመረጠው ሞት ሞታ አሁን ተነሳ ቢለን ምን ይደንቃል ሊሉን ነበረ። አስበውበት 2 ቀን መክረው በሶስተኛው ቀን ወስነው ያጸደቁት ለምን ይመስላችኋል? ምንም ጥርጥር እንዳይገባቸው በሞቱ ምክንያት ሰበብና ምክንያት እንዳያገኙ በማንኛውም የሞት አይነት ላይ ስልጣን እንዳለው ያሳየን ጌታችን እኮ ነው። ከኛ ጌታ ከመድኃኔዓለም በቀር እንዲህ ያደረገ ማን አለ?
ማንም የለም። እንዲህ ያደረገ ማንም የለም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ በስተቀር ሕይወቱን የሰዋ ፍቅሩንም የሰጠን ማንም የለም። ነገር ግን እንደተባለው እንደሰማችሁት ብዙዎቹ የሚሉት ነገሮች አሉ። ነገር ግን እንደዛ እንዳልሆነ ክርስቶስ ራሱን ሰውቶ ነፃ እንዳወጣን ሕይወቱን እንደሰዋልን ይህንን ለራሳችን ልንረዳ ለሌሎችም ልናሳውቅ ይገባናል። ለመምህር ኢዮብ ይመኑ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም በክርስቶስ ፍቅር ጸንተን ለቤቱ የመንግስቱ ወራሾች የስሙ ቀዳሾች እንዲያደርግልን የእሱ መልካም ፈቃድ ይሆንልን።
ማንንም ሰው ታናሽ እንዳን፣ ማንንም ሰው እንዳንጸየፍ፣ ማንንም ሰው እንዳንንቅ፣ ማንንም ሰው ርኩስ እንዳንንቅ፣ እገሌ በክርስትና ሕይወቱ ደካማ ነው እንዳን ምን አገባ? ምን ይመለከተናል? ስለ ሌሎች ሕይወት ምን እናውቃለን? ኃጢአቱን ልናይ እንችላለን፣ ንስሐውን ግን አናየው። ሳቁን ስላቁን ልናየው እንችላለን፣ ልቅሶውን አናየውም። በየትኛው ልቅሶው እንዴት እንደሚቀበለው ሰውን እኛ ምን እናውቃለን? እግዚአብሔር ያውቃል እንጂ። ክርስቲያኖች፣ የኛ ዘመን ክርስቲያኖች አደገኛ እስራት ይሄ መናናቅ፣ መተቻቸት፣ መገባበዝ፣ ፈሪሳዊነት ትልቁ የክርስቲያኖች እስራት ይሄ ነው። ክርስቲያኖች
እውነት ነው። እንግዲህ ክርስቲያኖች በጣም ነው የምንናናቀው፣ ሰዎች እንንቃለን። ኃጢአተኞች ወደ ቤተክርስቲያን ሲመጡ እንዳይመጡ ከቤተክርስቲያን ደጅ እንዲመለሱ እናደርጋለን እንጂ አናበረታታም። ሰው እንዳናሳዝን በመጽሐፍ ቅዱስም ታዘናልና ስለዚህ በዚህ መልኩ ሰው ማሳዘን እንደማይገባን መምህራችን አስተምረውናል። ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣዩ ወደ መምህር አባ ገብረ ኪዳን ትምህርት እናመራለን።
ይቅር የሚል ልብ ካጣችሁ ደግሞ ሁለት ነገር አስታውሱ። አንደኛ እግዚአብሔር እሺ ስንገራችሁ ሶስት ነገር አስታውሱ። እሺ አንደኛ እድሜያችሁን ቁጠሩት። እድሜያችሁን ቁጠሩና ለምሳሌ 40 ዓመት ቢሆን እግዚአብሔርን 40 ዓመት ውስጥ ስንት ቀን የበደልነው ይመስላችኋል? ለምን እንዲያውም አባቶቻችን እንዳሉ እንደው ዝም ብሎ ነው ከላይ ከላይ ነው፣ ፍጹም ነው። ግን አንድ ሰው በቀን 490 ኃጢአት ይሰራ ይላሉ። ስንት ነው? በህሊናውም በአንደበቱም ብሎ የበደለው ስንት ይመጣል? 490። ይሄንን በዓመት አባዙት እስቲ አባዙት በሞቴ 490ን በ365 አባዛ ቶሎ በል 495 490ን በ365 178,850 ኃጢአት በስንት ነው? በ40 ዓመት አባዛው። በ40 ዓመት ደግሞ ኃጢአት ስናባዛዋል ዛሬ ስንት ቆይ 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 7,154,000 ጊዜ ማንን በድለነዋል? እግዚአብሔርን። አንታረቀውም ያልነው ሰውዬ ግን ቢበድለን ቢበዛ ስንት ሊሆን ይችላል? 5 ነው የሚሆነው ወይም 3 ማለት ነው። ተመልከቱ፣ እግዚአብሔርን 7 ሚሊዮን ጊዜ በድለን አባታችን ሆይ በደላችንንም ይቅር በለን ስንል ቆይተን 3 ጊዜ በደልን ሰውዬ አይቻልም ማለት ነው። ይሄም ምን ይሉታል? እግዚአብሔር ይህን ሁሉ ትቶልኝ የወንድሜንማ 5ቱን 3ቱን ብተው ምን አለ? ያዛችሁ። ሁለተኛ የይቅርታ ልብ እንዲኖረን ከፈለጋችሁ ምን ማድረግ ነው? የኃጢአት ለውጥ ነው እንጂ ያኑ ኃጢአት እኛን ሰርተነዋል። አንድ የቀን ለውጥ ነው። በወንድማችን የተቆጣንበትን ርዕሰ ጉዳይ እሱ ዘንድሮ ቢበድለን እኛ ወይ ዛሬ 5 ዓመት ወይ አምና ሰርተነዋል። የኃጢአት ለውጥ የቀን ለውጥ ነው። አንድ ሁለተኛ ደግሞ ተመልከቱ፣ የኃጢአት ለውጥ ነው። አንተ ተሳደብክ፣ እኔ ሰረኩ። ምንድን ነው ታዲያ? በስድቡ ከተቆጣው እኔ ደግሞ በስርቆት ሊቆጡብኝ ይገባል ማለት ነው። የኃጢአት ለውጥ ከሆነ እኔ በስርቆት ከበደልኩ በሚሳደብ ሰው ለምን እቀየማለሁ?
አንዱ ያመነዝራል፣ አንዱ ይሰርጥቃል፣ አንዱ ይጠነቁላል፣ አንዱ ይሳደባል። ስለዚህ የኃጢአት ለውጥ ነው እንጂ ማንም ሰው በደለኛ ነው። ማንም ሰው በደለኛ ነው። ሌባ ሆነህ ሳለ በሚያመነዝር ትሰርቃለህ፣ ትስቃለህ። ቂበኛ ሆነህ ሳለ በሚሳደብ ትስቃለህ። አንተ ልብህ የእባብ መርዝ ሆኖ ሳለ ህምዘ አርዌ ምድር ታሕተ ከናፍሪሆሙ፣ ከምላሳቸው በታች የእባብ መርዝ አለ እንዳለ ቅዱስ ዳዊት፣ ልብህ መርዘኛ እባብ ሆነ ሳለ የሰዎችን ሁለት ሶስት ኃጢአት ትቆጥራለህ። ስለዚህ ልነግራችሁ የምፈልገው ምንድን ነው? በኃጢአት ለውጥ እንዴት የመፍረድ እድል ይኖረናል? ያንተ የራስህ በዝቶ እየፈሰሰ አባ ሙሴ ጸሊም ስለዚህ ነበረ። ገዳሙ ውስጥ ሲኖር አንድ መነኩሴ በድሎ እንፍረድበት ብለው የገዳሙ መነኮሳት ተሰብስበው ሳሉ አባ ሙሴና በሉት ብሎ ተላከበት። አልመጣም ማለት ሲመጣ በቀዳዳ ከረጢት አሸዋ ተሸክሞ እያፈሰሰ የኔ ኃጢአት እንዲህ እየፈሰሰ ልፈርድ አልቀመጥም ማለት። ይህን ካሰብን ይቅርታ ማለት እንችላለን። ሶስተኛ ሰዎችን መረዳት አለብን። እስቲ መረዳት በሉ።
መረዳት።
ምን አላችሁኝ?
መረዳት።
መረዳት አላችሁ?
አለ።
አንድ ሰው ለምሳሌ የማይገባ ነገር ወይ ለምሳሌ የሆነ ነገር ለእሱ ያስቀመጣትን እንጀራ እናንተ ቶሎ ብላችሁ ግጥም ብታደርጉበትና ሌላ እንጀራ ቢኖር ባይኖር ይቅርታ ስትሉት ጦምክን ውለህ ነው ብሎ ሲረዳችሁ ደስ ይላችኋል? አይደለም?
ደስ ይላል።
እንደዚያ ወንድምን መረዳት ማለት ሰውን መረዳት፣ አይ አላውቅ ብለህ ነው፣ መስሎህ ነው፣ ሰይጣን አሳስቶህ ነው፣ ሁላችንም ሰው ነን ብሎ መረዳት ሰዎችን ማለት ነው። እንደዛ ስናደርግ የይቅርታ ልብ ይኖረናል። የመጨረሻው ግን በክርስቶስ ፍርድ የፍርድ ወንበር ፊት እንቆማለን። እንደዚያ ካልሆነ እንዴት ብለን ነው አሁን እኛም የበደሉንን ይቅር እንደምንል አትባልም ይች። ስለዚህ ወገኖች እግዚአብሔር በጎ ዘመን እንዲሰጠን የይቅርታ ልብ ይኖራል። እግዚአብሔር ይቅር ይበለን፣ በጎ ዘመን ያምጣልን። ለንስሐ ለቁርባን ለትምህርት እንድንጠቀምበት እግዚአብሔር ይርዳል። በጣም ግሩም ነው። ይሄ ሁሉ እግዚአብሔር በቸርነቱ ይህን ሁሉ በጎ ዘመን ስለሰጠን ክብር ምስጋና ይግባው።
ለመምህራችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የተማማርነውን ትምህርት እግዚአብሔር በዝነ ልቦናችን ያሳድርብን። Subscribe፣ like፣ share ማድረጋችሁን አትርሱ። 30 60 100 ፍሬ እንድናፈራ እግዚአብሔር አምላክ በቸርነቱ ይርዳን። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛንም የተማማርነውን በዝነ ልቦናችን ያሳድርብን። ስለነበረን ሰዓት እግዚአብሔር ስም የተመሰገነ ይሁን።